11ኛ ጉድ፣ ሰዎች እንዳይሰጡ እንቅፋት የሚሆኑ። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ይሄ በስልጥኛ ቋንቋ ምን ይባላል? ተበርችሰላ አይደለም ያ ጀማዓ? እንደው ጉድ ድረዲክ ያ ጀማዓ፣ ሰዎች እንዳይሰጡ የሚከለክሉ።
ለነዚህ ጀማዓዎች እንዳትሰጧቸው፣ ለነዚህ ግሩፖች እንዳትሰጧቸው፣ ለነዚህ ምስኪኖች እንዳትሰጧቸው፣ ለነዚህ ሰዎች እንዳትሰጧቸው እያሉ የኢኮኖሚ አውታርህን መረቡን የሚበጥሱ ሰዎች አሉ። ለሰዎች እንዲሰጡ ቀርቶ እንዳይሰጡ እንቅፋት የሚሆኑ፣ አትስጡ፣ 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 አትስጡ እያሉ የሚዘጉ ሰዎች አሉ። ዛሬ አይደለም የነበሩት፣ የዛሬ 1400 ዓመት በፊት በነቢዩ ዘመን ነበሩ ሰለላሁ ዐለይሂ ወሰለም። ምን ይላሉ? እነ አማር ብኑ ያስር፣ እነ ቢላል ብኑ ረባህ፣ እነዚያ ሁላ ትላልቅ ሰሓባዎች እንደው ሙሐመድ ጋር ስለሚመጡ ምስኪኖች ናቸውና እንዳትሰጧቸው፣ ገንዘብ ሲጠይቋችሁ ከልክሏቸው። ከዚያስ ገንዘብ ሲያጡ ከሙሐመድ ይሸሻሉ። ከዚያ በኋላ ሙሐመድ ብቻውን ይቀራል። لا تنفقوا على من عند رسول الله حتى ينفضوا፣ ብትን ብለው እስከሚጠፉ ድረስ እንዳትሰጧቸው። እነዚህ ሰዎች ገንዘብ ከረዳ፣ ቁርአን ቤት ከከፈቱ፣ የቲም ከረዱ፣ ዑለማ ከካደሙ በጣም ኃይል ስለሚኖራቸው ገንዘባቸውን መከልከል አለብህ ብለው ፕሮጀክት ቀርጸው ሰው እንዳይሰድቅ፣ ሰደቃ እንዳያደርግ የሚንቀሳቀሱ ግሩፖች አሉ። ነገር ግን የአላህ መልስ ይገርማል። የአላህ መልስ ይገርማል። አላህ ምንድን ነው ያለው? ቅሩት እንጂ ቁርአኑን። لا تنفقوا على من عند رسول الله حتى ينفضوا። ቅሩት። ولله خزائن السماوات والأرض። አላህ የሰማይና የምድር ካዝና ባለቤት እኔ ነኝ አለ አላህ። እኔ ነኝ አለ አላህ። እያንዳንዱ ምስኪን እንዳይረዳ፣ መስጂድ እንዳይሰራ፣ ዑለማ እንዳይካደም እንቅፋት እየሆነ በዚህ ሲዘጋብህ አላህ በዚህ ይከፍታል። በዚህ ሲዘጋብህ አላህ በዚህ ይከፍታል። የከለከልከው ሰውዬ አላህ ሀብታም አድርጎት አንተን ድሃ ያደርጋል። ولله خزائن السماوات والأرض። አላህ የሰማይና የምድር ካዝና እሱ ጋር ነው ያለው። አይገባንም፣ አይገባንም። ትናንትና ዘካ የከለከልከው ምስኪን ሰራተኛ አላህ ያንተን ሀብት ወስዶ እሱን ሀብታም አድርጎ አንተን ዘካ ተቀባይ ያደርጋል። ولله خزائن السماوات والأرض። አላህ የካዝና የሰማይ ባለቤት፣ የሁሉ ነገር ባለቤት رب العزة والجلال አላህ ነው። አላህ ነው። አላህ ነው። أيها الإخوة፣ አደብ እናርግ፣ ወላሂ አደብ እናርግ። ምስኪኖች ሲረዱ ተው አትስጠው። የሆነ ጥሩ ልብስ ስታወጣ ሚስትህም ትሆናለች፣ ተው ያንን ስጥ፣ ያንን ስጥ የምትላለች ምናምን ይላለ። ሱብሓነላህ። ولله خزائن السماوات والأرض። የሰማይና የምድር ካዝና ባለቤት አላህ ብቻ ነው። 12ኛ፣ የሰውን ገንዘብ ያለ አግባብ የሚበሉ የሰው አይነቶች አሉ። ሆን ብለው የሰውን ገንዘብ ያለ አግባብ የሚበሉ ሰዎች አሉ። ለምሳሌ ያህል በሪባ፣ ሁለተኛው በየቲም ገንዘብ። إن الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا وسيصلون سعيرا። የየቲም አባቱ ሞቷል፣ ንብረት የሚቆጣጠርለት የለም፣ ደካማ ነው፣ አያየኝም ብሎ የእነሱን ሐቅ የሚበሉ ሰዎች ተጠንቀቋል አላህ። ሶስተኛው ገበያ ማዕከል ላይ የሚሰራው ስራ በሚዛን ማጭበርበር። ويل للمطففين الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون። ይገርመኛል የአላህ ንግግር። ለራሳቸው ሲገዙ በደንብ አስመዝነው ይገዛሉ። ለሰው ሲሸጡ ቀነስ ቀነስ አድርገው ይሸጣሉ። እነዚህ ሰዎች ለመሆኑ ألا يظن أولئك أنهم مبعوثون፣ መቀስቀሻቸውን ረሱ እንዴ?
ይላል አላህ። ቀጥሎ ያለው በኸምር፣ በቁማር፣ በጣዖታት፣ በአምልኮ يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون። 13ኛ ምን አይነት ሰዎች አሉ? አስቸጋሪ ጉዳይ እያለባቸው ከነፍሳቸው ሌላውን የሚያስቀድሙ የሰው አይነት፣ ቢቸግራቸው ቢጠማቸው ሐጃ ቢኖራቸው ከኔ ወንድሜ ከኔ ወንድሜ ከኔ ወንድሜ የሚሉ ሰዎች አሉ። እነዚህ ነጃ የወጡ ሰዎች ናቸው አለ አላህ። ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ አይ ሓጃ ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን። ነጃ የወጡ ናቸው። ለራሳቸው ሀጃ ቢኖርባቸውም እሱ ይፈረጅ፣ እሱ ይፈረጅ፣ ይቅርብኝ፣ እሱ ያግኝ፣ ነገ ደግሞ እኔ ያገኛለሁ የሚሉ ሰው ዘንድ ሞኝ አድርገው የሚታዩ፣ አላህ ግን ፈላህ ነጃ ወጥታችኋል ብሎ ያመዘገባቸው ሰዎች አሉ። አላሁመ ጀዐልና ሚንሁም። 14ተኛ ሲለግሱ ማንም ሰው እንዲያውቅባቸው የማይፈልጉ ሰዎች፣ ማንም ሰው እንዲያውቅባቸው የማይፈልጉ ሰዎች፣ እነ ዘይነል ዓቢዲን አይነት ሰዎች ማታ ማታ ለየቲሞች ለችግረኞች በየቤታቸው ዱቄት ያከፋፍል ነበር። መቼ ታወቀ? የሞተ ቀን ታወቀ። ጀናዛው ሲታጠብ ጀርባው ቆስሏል። 15ኛ ጉድ፣ ሰደቃ ከሰጡ በኋላ ልባቸው የሚፈራ፣ ሰደቃ ከሰጡ በኋላ ልባቸው የሚፈራ፣ አላህ ወይ ተቀብሎን ይሁን እንኳን ሊመጻደቁ ቀርቶ እንደው አላህ ተቀብሎኝ ይሁን፣ አላህ እንደው አጽድቆልኝ ይሁን፣ እቺን ሰደቃ የአላህ ከተቀበለልኝ እኮ በቃ ለጀነት መግቢያ ከሆነ እኮ ብለው በጣም የሚፈሩ ሰዎች፣ ወለዚነ ዩእቱነ ማ አተው ወቁሉቡሁም ወጅለት አላህ አነሁም ኢላ ረቢሂም ራጂዑን። እንዲያው በጣም እየፈሩ ተቀብሎኛል እንዴ፣ ትናንትና ሰደቃ የሰጠሁትን አላህ ተቀብሎኝ ይሁን እንዴ ብለው የሚፈሩ ሰዎች እንዳሉ አላህ ነገረን። 16ኛ ሰደቃ በዓመት አንዴ፣ በሳምንት አንዴ፣ በወር አንዴ ሳይሆን ቀንና ማታ ሰደቃ ያገራላቸው ሰዎች አሉ። ቀንና ማታ ሰደቃ ያገራላቸው ሰዎች አሉ። አለዚነ ዩንፊቁነ አምዋለሁም ቢለይሊ ወነሃር ሲረን ወዓላንያ ፈለሁም አጅሩሁም ዒንደ ረቢሂም ወላ ኸውፉን ዐለይሂም ወላ ሁም የሕዘኑን። በቀንም በማታም ሰደቃ ሲሰጡ የማያ እንደው በጣም ጭንቀት የሚባል ነገር የሌለባቸው ለየት ያሉ የአላህ ባሪያዎች አሉ። ትላንትና ሰደቃ አድርጌ ያለሁኝ የማይሰለችው፣ እነዚህ ደግሞ አላበዙትም እንዴ ትላንትናም ሰደቃ ዛሬም ሰደቃ የማይሉ ሰዎች፣ ትላንትናም ግብር ዛሬም ግብር አይልም እኮ አይልም። 17ኛ ቋጣሪ፣ ጉድ ስም ፈልጉለት ፈልጉለት። ቋጣሪ፣ ከመጠን በላይ ስስታም፣ ንፉግ፣ ጋቭሮቭ፣ ቆንቋና ሰው፣ በጣም ቋጣሪ ሰው አለ። በጣም የሚገርማችሁ የስስቱ ብዛት ገደብ የለውም። የስስቱ ብዛት ገደብ የለውም። የስስቱ ብዛት ገደብ የለውም። ስለሌለው እንዳይመስልህ እንዳለ ይዘረገፍለታል። ግን ቋጣሪ ነው። አላህ ምን አለ እንደዚህ አይነት ሰዎችን? አላህ ስብሓነሁ ወተዓላ እንደነዚህ አይነት ሰዎችን እንዲያውም ምንድን ነው የሚለው? በጣም በጣም የሚይዙ ሰዎች አላህ ይርሐማቸው አሼክ መሐመድ ዑስማን አወልያ ትምህርት ቤት ስንማር በላጋ የሚባል ትምህርት ያስተምሩን ነበር። ቁርአን በላጋ አለው፣ ኢስቲዓራ አለው። በበላጋ በአሽሙር ይነግርሃል፣ በቀጥታ ይነግርሃል፣ በተዘዋዋሪ ይነግርሃል፣ በምሳሌ ይነግርሃል ብለው አላህ ቀብራቸውን ኑር ያድርገው። አሼክ መሐመድ ዑስማን በላጋ ሲያስተምሩን የሚገርመው የቁርአን ንግግር ወላ ተጅዓል የደከ መግሉለተን ኢላ ዑኑቅክ። ውሻ አለ፣ ውሻ የሚታሰረው በምንድን ነው? ተናገሩ እንጂ። ሰንሰለት ብቻ አይደለም፣ ቆዳ አለ እንጂ፣ አለዛ ይላጣል እኮ። ቀበቶ አለ እኮ። ከቀበቶ በኋላ ምን አለ? ሰንሰለት። ቀበቶውን እንደዚህ አስገብተህ በውሻው የውሻውን እግር የውሻውን እጁን ወይም እግሩ በቀበቶ ማሳለፍ ትችላለህ? ትችላለህ እንዴ? እንደዚህ ማለት ትችላለህ? አንዳንድ ሰዎች ሰደቃ ሲባሉ እንደዛ ወላ ተጅዐል የደከ መግሉለተን ኢላ ዑኑቂክ እንደዚህ የሚጨናነቁ ሰዎች አሉ። ወላ ተብሱጥሃ ኩለል በስጥ፣ እሱ በሌላ ባብ እንመጣለን። እንደዛ በጣም የሚቋጥሩ ሰዎች አሉ። ወላሂ ዱዓ አድርግ። ትልቁ ዱዓ የምታደርገው አላህ ወይ ልቤ ላይ ያለውን የስስት በሽታ ንቀልልኝ በለው። አላህ ወይ ልቤ ላይ ያለውን የስስት በሽታ ንቀልልኝ በለው። ለምን የፈለገ ሀብት ቢሰጥህ፣ ሚሊዮነር ትሪሊየነር የፈለገ ጥግ ቢሰጥህ ወላሂ አትሰጥም አላህ ካላነሳልህ። ለዚህም አላህ ምንድን ነው የሚለው? የአንድ ሀገር አስተዳዳሪ፣ የማዕድን አስተዳዳሪ፣ የውሃ አስተዳዳሪ ወይም ደግሞ የነዳጅ አስተዳዳሪ የስልጣኑ የአልማዙ የእንቁ አይደለም። ይሄ አይደለም። አሜሪካ፣ ኤዥያ ትላልቅ አገሮችን ማስተዳደር አይደለም። ይሄ አይደለም። ዓለምን አላህ ቁርአን ሲነግረን ዓለምን በጠቅላላ قل أنتم تملكون خزائن رحمة ربي፣ የአላህን ካዝና በአጠቃላይ አስተዳደር ብለህ ብሰጥህ إذا لأمسكتم፣ አላህ ነው ያለው። إذا لأمسكتم ትይዛላችሁ። ለምንድን ነው የምትይዘው? ቅሩት እንጂ። خشية الإنفاق ያልቅብኛል ብለህ ትፈራለህ። የነፋሱን፣ የአየሩን፣ የዝናቡን የሁሉ ካዝና አስተዳድር ብዬ ብሰጥህ إذا لأمسكتم ትፈራለህ። በኒ አደም ነህ። إذا لأمسكتم خشية الإنفاق وكان الإنسان قتورا أي بخيلا አለ አላህ። በጣም ስስታም ነው አለ አላህ። ይሰስታል አለ። ስለዚህ ዑለማዎች ሲናገሩ ጀነት መግባት ሁለት እርምጃ ነው። ጀነት መግባት ሁለት እርምጃ ነው። بعد التوحيد፣ ከተውሂድ በኋላ፣ ከተውሂድ ከአቂዳ በኋላ ጀነት መግባት ሁለት እርምጃ ነው። አንደኛው ነፍስያን መርገጥ፣ ሁለተኛው ተራምዶ መግባት። አላህ ያግራልን፣ አላህ ያግራልን። ጉድ 18ኛ፣ ትንሽ ሰጥቶ ከሰው ብዙ የሚፈልግ። ትንሽ ሰጥቶ ብዙ የሚፈልግ systematically የሚጠቀም ሰው አለ። Systematically የሚጠቀም ሰው አለ። መሬት እንዲጠብቅለት፣ ሱቅ እንዲጠብቅለት፣ ከእሱ ጋር እንዳይሸሽ አውቆ ትንሽ ሰጣ ያደርግና ሰደቃ ይሄ ለአንተ ይላል። ትንሽ ሰጥቶ ብዙ ይፈልጋል። ولا تمنن تستكثر፣ ትንሽ ሰጥተህ ብዙ አትፈልግ። ከሰው አትፈልግ ነው፣ ከአላህ ነው የምትፈልገው። እንደዛ ብሎ አላህ ከለከለ። 19ኛ ጉድ፣ የሚገርም ጉድ መጣ ደግሞ። 19፣ ከሰጡ በኋላ የሚጸጸቱ። لا إله إلا الله፣ لا إله إلا الله። ከሰጡ በኋላ የሚጸጸቱ፣ ለምንድን ነው የምሰጠው ወይኔ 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 የሚሉ እነማን ናቸው? አይሁዶች። አይሁዶች እነማን ናቸው? የኢስላም ጠላቶች እነማን ናቸው? ኸይር ስራ የማይወዱ እነማን ናቸው? ውስጣቸው ሸር ያዘሉ ሰዎች። እንዴት ነው የሚጸጸቱት? إن الذين كفروا፣ እነዚያ በአላህ سبحانه وتعالى ላይ የካዱ ሰዎች፣ ينفقون أموالهم፣ ገንዘባቸውን በጣም ይለግሳሉ። ምን ለማድረግ ነው ዓላማቸው? ليصدوا عن سبيل الله፣ የአላህን መንገድ ለመዝጋት፣ ዳዕዋን ለመዝጋት፣ መስጂድን ለመዝጋት፣ ቁርአን ቤትን ለመዝጋት፣ ኸይር ስራ እንዳይሰራ ለመዝጋት ገንዘባቸውን በጣም ይመድባሉ። በጣም ይመድባሉ። በጣም አላህን የነገረን እንደሚመድቡ ነግሮናል። አንደነግጥም። አላህን የነገረን ይመድባሉ ብር። ፈሰዩንፊቁነሃ፣ በጣም ነው የሚሰጡት። የሰጡት ያህል ግን ውጤት አያገኙም። ሱመ ተኩኑ ዐለይሂም ሐስረተን፣ ሱመ ተኩኑ ዐለይሂም ሐስረተን። እቺ ልዝጋት።
ثم تكون عليهم حسرة ከሰጡ በኋላ ይጸጸታሉ፣ ውጤት አያገኙም። ያ ጀማዓ ገንዘብ በጣም ይመድባሉ፣ የብዙ ዓመት በጀት ይመድባሉ። ግን ገንዘብ የመደቡትን ያህል ውጤት አያገኙም። ከዛ በኋላ ደግሞ ይሸነፋሉ። ከዛ በኋላ ደግሞ ወደ ጀሀነም አላህ ያንከባልላቸዋል። ስለዚህ ሰጥተው የሚጸጸቱ ሰዎች እንዳሉ አላህ ነግሮናል። በመካከል ያው በዳዋ መካከል ኮድ 2 030 11 6 መንገድ ዘግተሃል ነው መሰለኝ። ኮድ 2 03 11 6 እዚህ ውስጥ የለም፣ ሌላ ቦታ ነው። ሌላም አለ። መርሐባ። ይሄኛው ራሱ ነው። ኮድ 2 03 11 6። ሀያኛ ለጉራ፣ ለዝና፣ ለሐረካት ብለው የሚሰጡ ሰዎች አይነት አሉ። በጣም ለጉራ ሰጪ ነው እንዲባል ለጉራ ብሎ ይሰጣለን። والذين ينفقون أموالهم رئاء الناس ولا يؤمنون بالله ولا باليوم الآخر። በመጨረሻም ቀን ማያምን በአላህም ማያምን ሰው ነውና ለጉራ ብሎ የሚሰጥ ሰው ይጠንቀቅ ብሎ አላህ ስብሓነሁ ወተዓላ ነግሮናል። 21 በድሆች ላይ የሚሳለቅ፣ በጣም ድሃዎችን የሚሳለቅ፣ የሚቀልድባቸው። ምን እሱ አላህ ቢፈልግ ኖሮ ሀብታም ያደርገው አልነበረም እንዴ? ስላልፈለገ ነው እንጂ። ስለዚህ ቶ ብሎ የሚያላግጡ ሰዎች አሉ። أنطعم من لو يشاء الله أطعمه إن أنتم إلا في ضلال مبين አላቸው አላህ። 22 ለራሳቸውም ሰደቃ አይለግሱም። ሰዎች በሚሰሩት በጎ ስራ ላይ የሚያጣጥሉ ሰዎች አሉ። የሚያጣጥሉ ሰዎች በሰሩት ላይ የሚንቁ አሉ። ይህ ስራ ነው እንዴ? ይህ ስራ ነው እንዴ? እነሱ እኮ አይሰሩም እኮ፣ የወሬ ሰዎች ናቸው እኮ፣ አይሰሩም። እንደ ጉድ እኮ ነው አላህ የበተነብን አንበጣ። አይሰሩም፣ ግን ያጣጥላሉ። ማጣጣል ብቻም አይደለም፣ የሚሰራውን ሰውዬ ያሙታል። ቁጭ ብለው እኮ ነው አያውቁም፣ ያሙታል። ምን ብለው ነው የሚያሙት? ይሄ ሰውዬ ይሄንን ሰደቃ የሰጠው ወይንም መስጂድ ኮሚቴ የሆነው ወይንም የቲም የሚካድመው ወይንም የሆነ ቦታ ላይ የሚሆነው የሆነ ጥቅም ቢያገኝ ነው። ያለ ጥቅምማ አይንቀሳቀስም። የሆነ ጥቅምማ አለ እንጂ አይገባህም እንዴ ይለዋል ጓደኛውን። እንዴ ምንድን ነው አያውቅም እኮ፣ የሆነ ነገር ይኖራቸዋል ይላል። ዳር ሆኖ ውስጥ ገብቶ አያውቅም። አብሮ አይውልም፣ አብሮ አይሰራም፣ አብሮ አይፈትሽህም፣ አብረ ምን ዋልክ አይልህም፣ ምን ሰራህ አይልህም። እንዲሁ ዳር ሆኖ ብቻ የሚያምቱ ሰዎች አሉ። ይሄንን ስራ የሚሰሩት የሆነ ነገር ቢያገኙ ነው ብለው የሚያሙ ሰዎች የዛሬ 1400 ዓመት በነቢዩ ዘመን ነበሩ። እንኳን ዛሬ ቀርቶ ነበሩ። ሰይድና አቡበከር ሲዲቅ ረዲየላሁ ዐንሁ ወአርዳህ ቢላል ብን ረባህን ገንዘብ ሰጥተው ነፃ ሲያወጡት ምን ብለው አወሩ? ተናገር እንጂ ምን ብለው አወሩ? ይሄ ሁላ ባሪያ እያለ ከዚህ ሁላ ባሪያ ይሄንን ሰውዬ መርጦ፣ ለዚያውም ጥቁር፣ ይሄንን ሰውዬ መርጦ የገዛው የሆነ ውለታ ቢኖረው ነው። አላህ ደግሞ መለሰ። ምን ብሎ መለሰ? ወማ ሊአሐድን፣ ቅሩት እንጂ፣ ወማ ሊአሐድን ዒንደሁ ሚን ኒዕመትን ቱጅዛ። አንድም ውለታ ፈልጎ አይደለም የሰራው። ቀጥሎ ያለ ቁርአን ያቅረው፣ ቅሩት እንጂ፣ ኢላ ብቲጋአ ወጅህ ረቢሂል አዕላ ወለሰውፈ የርዳ።
የአላህን ስብሓነሁ ወተዓላ ዛትን ፈልጎ አጅርን ፈልጎ የሰራ ሰው ነው ይላል። 22ኛ ገንዘብ ሰደቃ ስጥ ስትለው እኔ እኮ በእውቀቴ ነው ያገኘሁት። እንደኔ አይማሩም እንዴ? ይማሩ። ይሄ የማን ሰፍ ላይ ነው ያለው? የቃሩን ሰፍ ላይ፣ ከቃሩን ጋር የሚቀሰቀስ ነው። ሰደቃ ስጥ ስትለው إنما أوتيته على علم፣ በእውቀቴ እኮ ነው ያገኘሁት የሚል ሰዎች አሉ። ስለዚህ ያ ጀማዓ አዩሃ ልእኽዋ አልሐምዱሊላህ ብያለሁ። ዛሬ ሌላ ቀን ገርገራ ገርገራ ሰዓት ላይ በቃ በቃ ባል ነበር። ዛሬ ቀጥል ቀጥል ነው። አልሐምዱሊላህ በሉ እስኪ አልሐምዱሊላህ። ያው ኢንሻአላህ እንደሚታወቀው ወላሂ አልዓዚም ወንድሞቼ ይህን የሰደቃ አይነት በዚህ መጽሐፍ ላይ ሰደቃ የሁለት ሀገር ደስታ የሚለው መጽሐፍ ላይ በዛ ውስጥ ላይ ነው የነገርኳችሁ። ስለ የቲሞች የገጠመኝ ትውስታ፣ ስለ አንዳንድ ነገሮች ሁሉ ያስቀመጥኩት ነገር ስላለ ሁላችሁም ይህንን መጽሐፍ በእጃችሁ አስገብታችሁ እዛው ብዙ ነገር ታገኛላችሁ ኢንሻአላህ። ባለፈው ዓመት 10,000 መጽሐፍ ታትሞ እንዳለ አልቋል። 1,000 ነው የቀረው። 1,000 ብቻ ነው የቀረው፣ እንዳለ አልቋል። ስለዚህ ያን ደግሞ 5,000 መጽሐፉን ለአይታሞች ገቢ አድርጌዋለሁኝ። 500,000 ብር መሬት መግዣ ወቅፍ አድርጌዋለሁ። አላህ ለዛ ይመዝግብልኝ። እና ምንድነው የምናገረው እዛ ውስጥ ታገኙታላችሁ። ይሄ አሁን የተናገርኩትን በጠቅላላ ስለ የቲሞች፣ ስለ አንዳንድ ነገሮች ይሄ ነገር አለ። ስለዚህ አዩሃ ልእኽዋ ሰደቃ ደስተኛ ነው የምንሆነው። ወላሂ የቲሞችን እንያቸው፣ ችግረኞችን እንያቸው። በተቻለ አቅም ችግረኞችን የቲሞችን እንርዳ። አላህ ስብሓነሁ ወተዓላ ከእኛ ጋር ነው የሚሆነው። ምስኪን አባት የሞተበትን ሰው፣ ችግረኛን ሰው፣ ምንም የሌለን ሰው ስትረዳ አላህ ደግሞ ካንተ ጋር ነው የሚሆነው። 20 ቢሊዮን ዶላር ከፍለህ አይደለም በመንኮራኮር ወጥተህ አላህን የምታገኘው። አላህን የምታገኘው ምስኪኖች ጋር ነው። አላህን የምታገኘው በሽተኞች ጋር ነው። አላህን የምታገኘው ስለተ ረሒም የሌላቸው ምንም የተቋረጡ ሰዎች ጋር ነው። አላህን የምታገኘው ድሃዎች፣ ማንም ሰው አስታዋሽ ያጡ ሰዎችን ፈልገህ ስታገኝ ነው። ነገ የውመል ቂያማ ቀን አላህ ክስ ያቀርባል። ተርቤ ነበር አላበላኸኝም፣ ተጠምቼ ነበር አላጠጣኸኝም፣ ታርዤ ነበር አላለበስከኝም ይላል። አንተ እንዴት ትራባለህ? አንተ እንዴት ትጠማለህ? አንተ እንዴት ትታረዛለህ? ሲሉት አከሌን ብታበላው ኖሮ እኔንም እዛ ታገኘኝ ነበር፣ አከሌን ብትመካከበው ኖሮ እኔን እዛ ታገኘኝ ነበር ብሎ ይንቀሳቀሳል። ስለዚህ ወላሂ ልዓዚም ምስኪኖች ጋር ስትሄድ ልብህ ይከፈታል። የሁለት ሀገር ደስታ የምናገኘው በሰደቃ ነውና ሰደቃችንን በደንብ አድርገን ደስታ እናገኛለን። ወላሂ ዱንያ ላይ ደስታ የሚገኘው በሰደቃ ነው። አኼራ ላይ ደስታ የሚገኘው በሰደቃ ነው። ዓለመል አኼራ ላይ የውመል ቂያማ ቀን 50,000 ዓመት አንድ ቦታ ይቆማል። ፀሐይ ዛሬ ስንዝር ቀርባ ሆዷን ገልብጣ የቅያማ ቀን ትቀርባለች። ዛሬ አራተኛው ሰማይ ላይ ሆና ጀርባዋን ሰጥታ ነው የምታቃጥለን። ነገ የቅያማ ቀን ስንዝር ቀርባ እንደ ሆዷን ሰጥታ ሁሉም ሰው በፀሐይ ይጥለቀለቃል። በላብ ሲጥለቀለቅ ሁሉም እንደየወንጀሉ ግማሹ እስከ ቁርጭምጭሚቱ፣ ግማሹ እስከ ጉልበቱ፣ ግማሹ እስከ ወገቡ፣ ግማሹ እስከ ትከሻው፣ ግማሹ ደግሞ እስከ መላ ሰውነቱ ላብ ያጥለቀልቀዋል። 50,000 ዓመት በዚያ በጭንቀት ቦታ ሲቆም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የተዘለሉ ልዓብድ የውመል ቂያማ ቢዚል ሰደቀቲሂ። የውመል ቂያማ ቀን አላህ ስብሓነሁ ወተዓላ ጥላ ያዘጋጅለታል። ምን አይነት ጥላ? በዱንያ ላይ በሰጠው ሰደቃ ልክ፣ በሰጠው ሰደቃ ልክ፣ ቢዚል ሰደቀቲሂ፣ ሰደቀቱን በሰጠው ሰደቃ ልክ መናቅ የለብንም። ሰደቃ መናቅ የለብንም። ትንሽ ነው ብለን እንዳንንቅ። አንተ ጋር ትንሽ ነው ብለህ የምትንቀው እሱ ጋር ሊፈርጀው ይችላል። አንተ ጋር የሆነች ነገር አንሳል የምትለው እሱ ጋር ጨመር ብሎ የሆነ ነገር ሊያስተካክለት ይችላል። አዩሃ ልእኽዋ፣ ሁላችንም በሰደቃ ጉዳይ ላይ ስንሰጥ በጣም አላህ ይወደናል። በምንሰጥበት ሰዓት ላይ አላህ ይከፍትልናል። ሰደቃ ጥቅሙ ብዙ ነው። ቱጥፊኡ ገደበ ረብ፣ የመንግስት አይደለም፣ የካድሬ አይደለም፣ የምናምን አይደለም። የአላህን ቁጣ ያበርዳል። ሰደቃ የአላህን ቁጣ ያበርዳል። ቱጥፊኡ ገደበ ረብ፣ የአላህን ቁጣ ያከሽፋል። የአላህን ቁጣ የሚያከሽፈው ሰደቃ ስለሆነ በሰደቃ ጉዳይ ላይ ምንም ይሁን ምንም መዘናጋት የለብንም። ሰደቃ የጀነት መግቢያ በራችን ነው። ሰደቃ ከአላህ ጋር የምንታረቅበት ነው። ስጥ ይሰጥሃል ነው። ስጥ ይሰጥሃል። ረሕመቱላሂ አለይህ፣ አላህ ጀነት ያገናኘን። ሐጂ ዘይኑ ሙቀና ረሂመሁላህ ሲያስተምሩን ምን ይሉ ነበር? እጃቸውን ይጨብጡና፣ ለሴቶች በምልክት ለመናገር ፈልጌ ነው። እጃቸውን ጭብጥ አድርገው ይዘው እንዲህ ይላሉ። እንዲህ ያለ እጅ አይሰጥምም አይቀበልምም አሉ። እንካ ብትለውም ያፈሳል አሉ። በምኑ ይቀበልሃል? አልተፈታማ። ስለዚህ የተፈታ ነገር ነው አላህ የሚሰጠው። ስትፈታ ነው አላህ የሚለቅልህ። ስትፈታ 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 አላህ ስብሓነሁ ወተዓላ ሚን ሐይሱ ላ ያሕተሲብ አላህ ይሰጥሃል። በላያችን ላይ ያለ በብዙ ሚሊዮን የሚቆጠር ጤንነት ይዘን ነው የምንዞረው። ዛሬ ሰው ልጅ ኩላሊቱ ቢያመው ብዙ ሚሊዮን ብር ነው የሚያወጣው። ዛሬ አይኑ ቢያመው ብዙ ነገር ነው የሚያወጣው። ዛሬ ትንሽ ምስር የምታክል ጠጠር ከውስጣችን ኖሮ ለማውጣት ብዙ ብር ነው የምንፈጀው። ነገር ግን እናስበው አላህ ምን ያህል ውለታ እንደዋለን። በብር የማይተመነውን ኒዕማ አላህ ሰጥቶናል። ይህንን ኒዕማዎችን ውስጣችን ስር አድርገን ሰደቃ አላህ እንዲያገራልን፣ ሰደቃ አላህ እንዲያገራልን። ወመን የብኸል ፈኢነማ የብኸሉ አን ነፍሲህ፣ የሰሰተ ሰው ለራሱ ነው፣ ለራሱ ነው። ስጡ የሚለን አላህ ለእኛ ጥቅም ነውና አደራችሁን። ሰደቃ በረመዳን ብቻ አይደለም የሚሰጠው። በረመዳን እጥፍ ድርብ ስለሚሆን፣ ኸይር ነገር ስላለው ይህን የሰደቃን ጉዳይ ላይ ሁላችንም መረባረብ አለብን ነው ምለው። ያ ጀማዓ፣ በተለይ አባት የሞተባቸው የቲሞች ጋር የምንንቀሳቀስ ሰዎች ዱዓ አድርጉልን። አንደኛ ከነሱ ሐቅ አላህ እንዲጠብቀን፣ ሁለተኛ ደስተኛ ሆነን ይህን ስራ ሳንሰላች የምንሰራው አላህ እንዲያደርገን። ምክንያቱም ከባድ ነው፣ ከባድ ነው፣ ወላሂ ከባድ ነው። ወይ የጀነት ትኬት ነው የምትገዛው ወይንም የጀሃነም ትኬት ነው የምትገዛው። ስለዚህ ከባድ ስራ ውስጥ ነው የገባ ነው። ይህን የየቲሞችን ጉዳይ ለመንቀሳቀስ፣ አይታሞችን ለመርዳት፣ ችግረኞችን ለመርዳት፣ ከነሱ ጎን ለመቆም ሁላችንም አስበን እያንዳንዳችን የአንድ የቲምን ሓጃ ብንፈርጅ አይከፍርም፣ አይርበውም፣ አይጠማውም፣ አይታመምም። አብሽር አጋዝ አገኘሁኝ ብሎ ይኖራል። ስለዚህ ብዙ ነገሮችን ነው እያሳለፍን ያለ ነው። በዚህ ባለንበት ወቅት ራሱ አንድ የሰራነውን ስራ ብቻ ተናግሬ ያ በዱዓ ዘጋዋለሁኝ። አንድ ጊዜ እነ ሚስ መካነ ሰላም የሚባሉ ጀማዓ ስለ እኔ ጀማዓዎች 30 የቲሞችን አዘጋጅልኝ አለችኝ። እነዚህ 30 የቲሞች እናቶቻቸውን ይዘው መጡ። ምንድነው? እሷ 30 እድርተኛ ሴቶች ስላላት ነው። ነጋዴዎች ሀብታሞች ናቸው፣ ሴቶች ናቸው። እያንዳንዳችን አንዳንድ የቲም እንወስዳለን አሉ። ቤት ለመውሰድ አይደለም፣ ቤታቸው ይኖራሉ፣ ቤታቸው ነው የሚኖሩት። ነገር ግን ሲርብህ ሲጠማህ ትምህርት ቤትህ እኔ እሸፍንልሃለሁ አብሽር እሺ እያሉ 30ዎችን አያያዝኳቸው። 30ዎችን አያይዣቸው ማሻአላህ የረመዳን መያዣ አስቤዛ ሁሉ ነገር ሞልተውላቸው፣ የዛሬ ዓመት ነው ማወራው። ሁሉ ነገር ሞልተውላቸው በየወሩ ተቆራጭ አድርገውላቸው ትምህርታቸውን በሰላም እየተማሩ ችግራቸውን በሰላም እየቀረፉ በየወር ወሩ ተቆራጭ አድርገውላቸው ይዘይሯቸዋል። ዛሬ ዓመቱ ሞላና እስኪ ከየቲሞቻችን ጋር በጀማ አብረን እንገናኝ። ድሮ በነጠላ ነበር ወር ሙሉ አብረን እየሄድን የምንሄድ ነበረው። አሁን ደግሞ አብረን አንድ ላይ ዝግጅት ማድረግ አለብን ተብሎ 30ዎችም ግቢ መጡ። መርከዝ እኛ ጋር ሲገቡ ምን አልኳቸው? እነዚህ ነጋዴዎች፣ ሀብታም ሴቶች፣ ቆይ እናንተ ለብቻችሁ 30 ወንበር አንዳንድ ወንበር እሰጣችኋለሁኝ፣ ወንበሩ ላይ ትቀመጣላችሁ። እያንዳንዱ የቲም ማን ነው የሚኻድመው፣ ማን ነው የሚያውቀው ያውቃል፣ አጠገባችሁ እንዲቀመጡ አዛለሁ አልኳቸው። ወላሂ አልዓዚም 30ዎችንም አስቀምጠን ደርድረን ልክ ሲገቡ ያቺ እሷ ነች እሷ ነች እያሉ፣ ቤታችን መጣው እሷ ነች ምትዘይረን እሷ ነች እያሉ፣ ሱብሓነላህ፣ እሷም ታለቅሳለች። ሁሉም እያለቀሱ አብረዋቸው ቁጭ አሉ። ምክንያቱም ማን መጥቶ እንደሚዘይራቸው ማን መጥቶ እንደሚያያቸው ያውቃሉ። እስኪ የተሰማችሁን ስሜት ንገሩኝ አልኳቸው። እነዛ አለቀሱ። እናንተ የቲሞች የተሰማችሁ ስሜት ተነሱና ተናገሩ አልኳቸው። በዛ መሃል አንድ ሴት ተነሳች። ወላሂ አልዓዚም ምን አለች? እኛ አለች አባቴ ሙስሊም ነበር። እናቴ ሌላ እምነት የምትከተል ክርስቲያን ነበረች። አባቴ ዘመድ የለኝም፣ ዘመዶቼ በጠቅላላ እናንተ ናችሁ፣ አደራችሁን ቁርአናችሁን ግን ጠንክራችሁ ያዙ ብሎ ወስያ ነገረን። እኔ ምንም ነገር ምረዳችሁ ነገር የለኝም። ሲታመም እንደዚህ አለ፣ ቁርአን ቤት ላይ ግን እንዳትጠፉ አደራችሁን፣ ቁርአን ቤት ላይ መጥቷል፣ ቁርአን ቤት ላይ እንዳትጠፉ ብለው ወስያ ነገሩን። እሺ ያልንና እዚህ መጣን፣ እናንተ ጋር ይኸው እቺን ሴት መደባችሁልንና ወር ሳይሞላ ሳይሞላ እየመጣች እናቷን ከመዘየሯ በፊት መታ መጀመሪያ እኛ ቤት ቀድማ ለጸጉራችን ቅባት ሰጥታን፣ አባታችን ሲሞት አላህ ወኪል ብሎ ነው የሞተው፣ ለካ ወኪል ሰጠን እንዴ ብላ አለቀሰች። ያ ጀማዓ ብዙ ነገር መናገር ይቻል ነበር፣ አምስት ስድስት ፕሮግራሞች ስላሉ፣ ስለዚህ ይሄን ነገር ማድረግ ስለማይቻል ለየቲሞች ጉዳይ ይሳተፋለሁ የምትሉ ሰዎች ቢሮአችን ጦር ኃይሎች ወደ ቤተል የሚወስደው መንገድ ላይ ዩኒቲ ዩኒቨርሲቲ ትምህርት ቤት አራተኛው ፎቅ ላይ እዛ አልአማና የቲሞችና ችግር መረዳጃ የሚል አለ። ስልክ ቁጥር ያዙ፣ ያዝ እስኪ፣ ሰው ሊጠይቅ ይችላል። ያዝ፣ ያዝ እስኪ ያዝ። 0911 64 46 80፣ 0911 60 68፣ ሌላ 68 18 65 65።